አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ያ ጀምዓ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ደስ የሚል እንትን ነው ዜናን የሰማነው። በጣም አስቸጋሪ ብዙ ክፍተቶችን የፈጠረ ቀን ነበር ያሳለፍነው። በጣም በሺዎች የሚቆጠሩ ሰዎች ልብ ተሰብሮ ነበር። አላህ ስብሐነሁ ወተዓላ የልቦች ጠጋኝ፣ የተሰበሩ ልቦችን ዱዓ የሚያደምጥ፣ ብዙዎች እናቶች አባቶች ዱዓ አልሐምዱሊላህ እኛ ነን እንጂ አላህ ስብሐነሁ ወተዓላ ሁሌም ቢሆን የእኛን ልብ ከመጠገን ወደ እርሱ አልቅሰው ወደ እርሱ ለሚመለሱ ልቦች ሁሌም ቢሆን አላህ ስብሐነሁ ወተዓላ ዱዓቸውን ያደምጣል፣ ለጥሪያቸው ምላሽ ይሰጣል። በዓለም በመላው ዓለም ያላችሁ ይህ ፕሮግራም ስኬታማ እንዲሆን የበኩላችሁን አስተዋጽኦ የተወጣችሁ ሁሉ አላህ ዱዓችሁን እንኳን ተቀበላችሁ፣ የተሰበረ ልባችሁን እንኳን ጠገነላችሁ። በመላው የአገሪቱ ክፍል በእኔ ትኬት ከደረሳቸው ሰዎች መካከል ከቻግኒ የመጡ ወጣቶች ነበሩ። ትራንስፖርት አጥተው በተለያየ መኪና ቆርጠው ነው፣ ታፊዝ ተማሪዎች ናቸው። ይህንን ፕሮግራም ለመታደም ከቻግኒ የመጡ ወንድሞቻችን ብዙ ኪሎ ሜትሮችን አቋርጠው ትራንስፖርት መሳተፍ እንኳን ስላልቻሉ በተለያዩ መኪናዎች አቋርጠው በሌሊት የመጡ ወንድሞች አሉ። ከትላንት ወዲያም የመጡ አሉ። በጣም ብዙ ጥረት የነበረበት ፕሮግራም ነው። በፍላጎት ደረጃ ማለት ነው። ከአዘጋጆቹ ጋር የነበረ ክፍተት እንዳለ ሆኖ ማለት ነው። እና ይህ ሁሉ የተሰበረ ልብ የሚጠግነው ነገር ምን እንደሆነ ሳስብ በጣም ተቸግሬ ነበር። እና አላህ ስብሐነሁ ወተዓላ ዱዓችንን ሰምቶን፣ አላህ ስብሐነሁ ወተዓላ ዱዓችንን ሰምቶ ይህንን እንደገና እንዲደረግ በዚህ ሁኔታ ለፈቀደ ጌታችን ምስጋና ይገባው። የተሰበሩ ልቦች ጠጋኝ አላህ ስብሐነሁ ወተዓላ ምን ይሳናሃል? ሐቂቃ በጣም I don't know፣ ለእኔ የነበሩ መረጃዎች በሙሉ ዜሮ ተስፋ ስለነበሩ ያው በጣም የሚሰብሩ ብዙ ነገሮች ነበሩት። አንዳንዴ ለኸይር ተብሎ የምንነሳው ነገር ከጀርባ ብዙ ሰባሪ ነገሮችን ይዘው ይመጣሉ። አልሐምዱሊላህ።